በጣም አሪፍ ጥሌ፣ እስቲ አሁን አዲስ ስራ እየሰራክ ነው። እስቲ ስለ አዲስ ስራ ትንሽ አውራኝ። በጣም ጠፍተሃል ከሚዲያ።
እውነት ነው። ከሚዲያ የተወሰነ ጊዜ ጠፍቻለሁ። ግማሹ መጥፋት ቅድም ከነገርኩሽ ነገር ጋር ያው ወደ ገሃዱ ስላላመጣ ነው። እንደዚህ ነው ብዬ ልናገር ብዬ ፈርቼም ዝም ብያለሁ። ግን ፈሪ ሆኜ አይደለም፣ ልጄን የሆነ ቦታ ማድረስ ስለነበረ እና ሌላው ነገር ግን የጠፋሁት ደግሞ በስንፍና ከዛ በኋላ ካሉት ውስጥ በቃ ግን ስንፍና የምን ውስጥ እሰራለሁ። በየቀኑ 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 የምሰራቸው ነገሮች አሉ። እሰራለሁ፣ አስቀምጣለሁ፣ እሰራለሁ፣ አስቀምጣለሁ። አሁን ሙዚቃውም ተሰርቶ ተዋህዶ mixing ተደርጎ ምናምን የተቀመጡ ዘፈኖች ብዙ አሉ። ስለዚህ በእነዚህ ዘፈኖች ላይ ደግሞ ብዙ ሊያቆየኝ የሚችለው አንድ ዘፋኝ ድምፃዊ ዜማ ደራሲ ያገኛል፣ ግጥም ደራሲ ያገኛል፣ arranger አለ፣ ይሰባሰብና እኔ ግን ግጥም ራሴ ነው የምጽፈው፣ ዜማ ራሴ ነው የምጽፈው። ከዛ በኋላ ደግመሽ አንዳንድ ጊዜ ኮሜዲ ነገሮች ደግመሽ ስትሰማቸው ትንሽ boring እየሆነብሽ እንዳይመጡ ምንድን ነው ማድረግ ያለብኝ እንዲቆዩ አድርጎ ለምሳሌ የት ሄደሽ ነበር አምባ ጠልቄ ሁሌ ትሰሚዋለሽ። በዚህ አይነት አካሄድ ለምንድን ነው ሌሎቹ ነገሮቼ እንደዚህ መጥተው እዚህ ጋር የሚቋጩ፣ እንደዚህ መጥተው እዚህ ጋር የሚቋጩት፣ ልክ በእነሱ አይነት ረጅም ጊዜ እንዲደመጡ ለማድረግም እያሰብኩ ነበር የምሰራው። ሁለተኛው ነገር ደግሞ ፈጠራው ኮሜዲ መሆን አለበት። እኔ እኮ መዝፈን ሳይሆን በዘፈን ውስጥ ደግሞ ዝም ብለሽ ሳይሆን በደረቁ እየሰማሽኝ። ሶስተኛ ነገር ደግሞ የማህበረሰቡ ችግር ምኑ ጋር ነው? ለምሳሌ ፌስቡክ የሚለውን ዘፈን አለኝ። ወዳጅ የላትም ጓደኛ እቺ እሷ የፌስቡክ ሱሰኛ የሚል ዘፈን አለኝ። አውቃለሁ ይጠቅማል ፌስቡክ ለእውቀት መገበያ ከሆነ ልክ እጅ እጅ እስኪል ድረስ በላዩ ከዋሉ ሱስ መሆኑ አይደለው ይበዛም በዚህ የሚሉ ይሄው እኛ ቤት ውስጥ ላፕቶፕ ከገባ ከሚስቴ ያለያይቶ ከእሷ ጋር ተጋባ ነው። ቁጭ ብላ እሷ እሱ ላይ ናት ያለችው። ድሮ እንጫወት ነበር፣ እንስቅ ነበር ምናምን። የዛሬ 8 ዓመት ነው የዘፈንኩት። ፌስቡክ እና ምናምን ወሬ አሁን አይደለ የመጣው። አሁን በዚህ በ3 ዓመት ውስጥ አንድ ሰሞን በፌስቡኩም ወሬው ምን፣ እኔ ግን በፊት የጠቆምኳቸው ነገሮች አሉ። በዚህ ጊዜ ብዘፍነው ጥሩ ነበረ፣ ግን አሁንም ድጋሚ ለእሱን ዘፈን
ስለዚህ አዲስ ስራ እነሱን አካቶ ነው የመጣው።
እነሱንም አካቶ ነው የመጣው። የድሮዎቹም አሉ። የድሮዎቹ ዓለም ቲያትር ናት አለ፣ ያንተ ያለ አለ። ለምን መሰለሽ እኔ ያን ጊዜ ያልኩት የዛሬ 18 ዓመት አካባቢ አይደለ ሳይንሳዊ 4G ተመራምሮ ዛሬ ቅቤን በሙዝ ተካው ሸክላን በበርበሬ ምናምን ብዬ ዘፍኛለሁኝ። እነዚህ ነገሮች አሁን በቀደም አሁን በቅርብ ጊዜ ደግሞ እንጀራ ላይ ምናምን አድርገው በርበሬ ሸክላ ፈጭተው ምናምን እኔ ድሮ 16 ዓመት በፊት ነው ስለ እነዚህ ነገሮች የጠቆምኩትና እነዚህ ደግሞ አሁንንም ስለሚገልጹ አንዳንዶቹን አውጥቼ የተካኋቸው አሉ። አሁን ሌሎቹ ደግሞ አዳዲስ ነገሮችን ደግሞ የሰራሁት አለ። ምንድነው እኔ ማህበራዊ ህይወት ውስጥ ነው ማህበራዊ ህይወት ውስጥ ገብቼ ነው ያንን ችግር ነው አይ አሁን የተፈጠረውንም ነገር ለማለት ሞክሬያለሁ። ምንድን ነው እየሆንን ያለ ነው? ኢትዮጵያዊነት ይጠፋ፣ ስለ ሀገሬም ደግሞ ዘፍኛለሁ ስለ ኢትዮጵያ። ስለዚህ እነዚህን አካቶ ትናንትናና ዛሬን ምን እንደሚመስሉ አድርጌ የሰራኋቸው አሉ።
ስለዚህ በቅርብ ቀን እንጠብቅ።
በቅርብ ጊዜ እንግዲህ እንደዚህ ስትል ጥላሁን ብዙ ጊዜ ሆነ እንዳበስርድን ቆርቆሮ ነው ወይ የሚወጣው ያለ ልጅ አለ ለምሳሌ። ስለዚህ አሁን ግን
አሁን በ audience ፊት ቃል ገብተሃል።
ተናገርኩኛ። ስለዚህ አልበሙ መውጣት አለ፣ ካለበለዚያ ሰው አያሳልፈኝም።
በተመልካች
ሰነፍ ነህ ምናምን
ስለዚህ እኛም እንጠብቃለን በቅርቡ አዲስ አልበምህን።
እውነት ነው።
ተመልካቾቻችን ጥያቄያችን ይሄን ይመስል ነበር። ከአፍታ ቆይታ በኋላ ተመልሰን ስንመጣ ዳኞቹ እነማን ናቸው የሚለውን አብረን እናያለን። ተመልካቾቻችን ተመልሰን መጥተናል። ጥሌ፣ አሁን ዳኞቹን ትገምታለህ። ዳኞቹን ገምተህ ትክክል ካገኘ በእያንዳንዱ ዳኞች አንዳንድ ሺህ ብር ይኖርሃል።
ዳኞቹ
ትገምታለህ። ትክክል ካገኘህ አንዳንድ ሺህ ብር ይኖራል በእያንዳንዱ ዳኞች ማለት ነው። ሁለት ዳኞች ናቸው።
ስንት ጊዜ ነው?
ሁለት ዳኞች ናቸው። ሁለቴ ነው የምትገምተው።
ይድነቃቸው አንዱ።
የመጀመሪያውን ዳኛ ገምትልኝ። እሺ፣ ማ? ይድነቃቸው።
ይድነቃቸው።
ይድነቃቸው አለ? ይድነቃቸው የለም።
Okay።
ስለዚህ አሁን አንድ እድል አለ። ሁለተኛውን ዳኛ ገምት።
ስለ እኔ የሚያውቁ ናቸው እነዚህ ሰዎች።
እስካሁን በተጠየቀው ጥያቄ ሊሆን ይችላል። በተለያየ ሁኔታ አስበህ እከሌ ዳኝቶኛል ብለህ የምታስበው።
ሚሊዮን።
ሚሊዮን፣ ሚሊዮን አለ። ሚሊዮን፣ አሁንም ሚሊዮን የለም። ስለዚህ አንዳንድ ሺህ ብሩ የለም፣ 2,000 ብር አጣህ ማለት ነው።
በዳኞቹ ማን ይሆኑ?
ስለዚህ እንያቸው እስቲ። ዝግጁ ነክ?
በጣም።
አደራ ጥልፊንት እንዳትነቅል።
እስቲ ግን ማንና ማን ሊሆን?
ዳኞች እባካችሁ።
በእውነት እኔ ከነዚህ ውጭ ማን?
ዳኞች ኑልን። ተዘጋጅ ጥሌ መጥተዋል።
እንዴ! ወይኔ ወይኔ! በጣም የሚገርም ነው። በፍጹም በፍጹም ማላስበው፣ በፍጹም ማልጠብቀው ነገር ነው። ምክንያቱም እንዴ
ተሳክቶልናል አይደል ጥሌ?
ሙያዬን ወደድኩት። በእውነት ነው የምልሽ። በፍጹም በፍጹም ተመልካቾች፣ እኔ በፍጹም እነዚህ ሰዎች ይመጣሉ ብዬ በፍጹም አላስብም።
ተሳክቶልናል surprise ኡ። ጥሌ፣ ኪሩቤል ጥላሁን፣ እስቲ ስለሱ ከሱ ጋር ያለህን ነገር ለ audience ንገርልን፣ ስለ ስራህም።
ያው ከሱ ጋር ያው እንደ አባትና እንደ ልጅም አይደለንም። ያው በጣም ቅርብርብነት አለን። ያው በጣም አሪፍ የሚባል እንደ ጓደኛ በቃ ያለን ነገር እንደ አባትና እንደ ልጅ ተያይተን እናውቃለን አናውቅም። እና በጣም አሪፍ ነገር ነው ያለን።
እስቲ ስለ ስራህም በዛው ስለ ራስህ።
ስራዬ እኔ editor ነኝ፣ ፊልም editor ነኝ። እሱ ውስጥ ነው የምሰራው። ከዛ ባለፈ
ስለዚህ ወደ እሱ ሙያ ጠጋ ብለሃል።
አዎ።
ዘፈንም ትዘፍናለህ።
አዎ።
ዘፈንም ግጥምም ሰጥተዋል። አንተ ነው የሰጠኸው።
በጣም እንደ ልጁ የሚሆን ግጥም ነው የሰጠኘው።
እስቲ ትንሽ አንጎራጉራት ግጥሟን።
አይ ላንጎራጉራት።
ያንተ ነው ጥያቄ፣ ያንተ መሰለኝ ጠየቀው።
ከየቱ ልጀምር?
ደስ ካለ ዜማ።
አይሰርቁኝም?
ችግር የአባት ግጥም ስለሆነ ሳሳላት አይደል?
እንዴ በጣም አዎ። እሺ። የነገን ነገር ነገ ለሚያውቀው ለምን ብሎ ነው ኪሩ የሚጨነቀው? የአቅሜን ሰርቼ ባይሞላን ስራ ይበቃ አይደል ወይ ከጤና ጋራ።
በጣም ደስ ይላል።
ህይወት ውጣ ውረድ ስቃለሁ ስቃለሁ፣ ያንተ ህይወት እንደዚህ ነው። አዎን አውቀዋለሁ። በነገራችን ላይ እጅግ በጣም ሰርቼው ከጨረስኩት በኋላ በፍጹም እሱ ለዘፈን ምናምን እኔ የዘፈንም ስሜት ይኑረው አይኑረው አይነግረኝም እና ጠየቀኝ። ደነገጥኩ። ለምን ነው? እኔ እኮ እንደዚህ እንደዚህ ልሰራው ነው፣ ደግሞ ሲጻፍ በሬ ህይወት ውስጥ ገብቼ የጻፍኩት ነው ስለው በጣም ወድጄዋለሁ ሲል ከአንተ የሚበልጥብኝ ነገር ምንም የለም ብዬ የሰጠሁት። በህይወቴ ከተጠየቅኳቸው የቴሌቪዥን ፕሮግራሞች የዛሬውን እጅግ በጣም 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 በተለየ መልኩ ነው የማየው። ምክንያቱም እዚህ ጎንሽ ያለው እንዴት ብዬ ልንገርሽ፣ 25 ዓመት በላይ፣ ከ30 ዓመት በላይ በጓደኝነት ሚዜም እሱ አንዱኛው ሚዜ እሱ ነው። ባዩ መገርሳ ይባላል። በጣም የምወደው፣ በቃ ብዙ ውጣ ውረዶችን ያሳለፍን የምወደውን ደግሞ የምወደውን ጓደኛዬ እዚህ ፕሮግራም ላይ ስላመጣችሁልኝ እኔ በእውነት ነው ሁለቱም ለእኔ ልዩ ትርጉም ያላቸው ሰዎች ስለሆኑ ይህንን ፕሮግራም ለዚህ ነው በጣም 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 አመሰግናችኋለሁኝ እና እስከዛሬ ካሉት የቀረብኳቸው ፕሮግራሞች ለየት ያለ ነው ልል የቻልኩበት።
ባዩ፣ ባዩቲ ነው የምትባለው ብዙ ጊዜ። እስቲ አንተም ከእሱ ጋር ያለህን relation በአንተ አንደበት እንስማው። ስለ ስራህም ትንሽ አጠር አድርገን ንገረን።
እኔ ጥላሁን ለእኔ ከወንድሞቼ የማሳንስበት ምንም ምክንያት የለም። ምናልባት ላስፈልጠው እችላለሁ ብዬ እገምታለሁ። በጣም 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 ልነግርሽ የማልችለው ትልቅ ትልቅ እንትን ነው ያለኝ ለእሱ ፍቅር ነው ያለኝ።
ስለ ስራ።
ለምን በሚያደርጋቸው፣ በምናደርጋቸው፣ በምንግባባቸው በጣም ነው የምንግባባው። ከመግባባት በላይ ደግሞ በክፉም በደግም ደግሞ ብዙ ጊዜ ለእኔ ጥላሁን አለልኝ ነው ያለሁት እና ለዚህ ነው በጣም ነው የምወደው።
ምን ሙያ ውስጥ ነው ያለኸው?
እኔ በግል ስራ ነው የራሴ ስራ፣ የግል ስራ።
ያለኸው? መልካም። ስለዚህ አሁን ይግባኙ መጀመር እንችላለን።
ይቻላል።
ይግባኙን ከመጀመራችን በፊት ይግባኙ 1 ደቂቃ ነው ያለው። ስትከራከሩ በ1 ደቂቃ ነው የምትከራከሩት። ካሳመናችሁት እናንተ 500 ብር ይኖራችኋል። ካሳመንካቸው አንተ 500 ብር ይኖራል።
ይሄ ጥሩ ነው። ይሄ ጥሩ ይሄ
ይሄ እዚህ ላይ ነው እንግዲህ።
ካልተስማማችሁ ደግሞ ከሁለታችሁም 500 500 ብር ይቀነሳል።
ጥሩ ጊዜ ላይ ነን።
ከሁለታችሁም 500 500 ብር ይቀነሳል። ተመልካቾቻችን እስካሁን ባለን ቆይታ ጥሌ 3500 ብር አለው፣ ዳኞቹም 3500 ብር አላቸው። ይግባኝ ላይ የሚቀነሰውን የሚጨመረውን አብረን የምናይ ነው የሚሆነው። ስለዚህ አሁን ይግባኙ መጀመር እንችላለን። የመጀመሪያው ጥያቄ ጥሌ ይሄ የመድረክ ስራ ባይሆንለት ኑሮ፣ ኮሜዲያኑ ባይሳካለት ኑሮ ሌላ ምንም የሚሰራው ሙያ አይኖርም፣ እውነት ብሎ መልሷል።
ሀሰት።
እናንተ ሀሰት ብላ ብታችሁ እስቲ ተከራከሩ።
ሐሰት።
ምንድን ነው ይሰራል ብላችሁ እኔ ለመሆኑ
መስራት ሳይሆን የምለው ነገር ትልቅ ድሮ ማለት ነው በዚህ ስራ ውስጥ እንትን ከማድረጉ በፊት ስራ መፍታትና አልባሌ ቦታ መዋል እንደማይውል አውቅ ነበር እና የዛ ጊዜ የመኪና አንድ ጣሊያን ጋራጅ አለ ቫሌሪዮ የሚባል፣ እዛ አካባቢ ካሉ ልጆች ጋር ጊዜውን ያሳልፍ ነበር። ኤሌክትሪሽያኖች ናቸው እነሱ። እና ያንን እንትን ሳይ እኔ ከዛ አንጻር ገባሽ እንደው ባይሆን በዚህ ባይሆን በአንዱ ነገር እንደሚወጣ መነሻ ነው ይሄንን ልል የቻልኩበት ምክንያት ማለት ነው። እና እሱም ያውቀዋል ይሄንን እርግጠኛ ነኝ።
ጥሌ
አንድ ነገር አለ የሚያስማማን። ባይጤ ከልጅነት ጀምሮ በጣም ረጅም ጊዜ አብሬው የኖርኩ ነው። እሱ እንደሚለው ግን አሁን ይሄ ስንፍና የምትይው በሙያዬ ላይና ይሄ የውስጥ ደግሞ የውስጥ ስንፍና የለብኝም። እዛም እሞክራለሁ፣
ታይሙ ሰዓቱ አልቋ ሁለታችሁም አልተስማማችሁም።
ተስማምተን
ከሁለታችሁም 500 500 ብር ተቀንሷል።
ይቀነስ ይቀነስ
ተስማምቻለሁ አላልክም ጥሌ። ስለዚህ ከሁለታችሁም 500 500 ብር ተቀንሷል ማለት ነው። ሁለተኛው የይግባኝ ጥያቄ ይሄኛው እንኳን አርቲስት ጥላሁን አርአያው ክበበው ገዳ ነው።
አጭር አጭር።
ትክክል ሀሰት ነው ያልከው፣ እነሱም ሀሰት ነው ያበሩልህ።
ትክክል ሐሰት
ግን አንተ አርአያዬ ነው ያልከው ማንን ነው?
ነው። እኔ መጀመሪያም ስሰራም ታማኝ በየነ ነው ስሰራ ምስክርነትም የሰጠኝ እሱ ነው። ከታማኝ በየነ ውጪ እኔን ህይወት ውስጥ ደሜ ውስጥ
አዎ ይሄ ትክክል ነው። አዎ እንድታብራራላቸው ብዬ ነው። በትክክል ተመልሷል።
ምን ይመስላል?
ሌላው ጥያቄ ዳኝነት አሁን የሚያስገኘው ይህንንም መልሰዋል። ያው ጥላሁን ስለ ጓደኝነቱ ቀይ ቢያበሩልህም አምነህበታል።
እንዴት?
ጥላሁን ስለ ጓደኝነት የሆነ የሚለው ነገር አለ፣ አምነህበታል።
አዎ እሱን አምኜ እሱ ጥያቄ እሱን አምኜ
ይግባኝ ሳይጠየቅ ስላመንክበት ነው። ሌላው ጓደኞቹ የሚጠሉት አንድ ባህሪ አለ። እሱም ምንድን ነው?
እኔ ቸልተኝነት ነው ይላሉ፣ ግን እኔ ቀጠሮ ያለማክበር ምንድን ቀጠሮ
ተከራከሩ።
ብዙ ጊዜ ይረሳል። እቺ ያለችው ጸባይ ነች። በቀጠሮም ብቻ ሳይሆን አንድ ነገር እንትን ያደርግና ጥልሽ እንደዚህ እንደዚህ እኮ ነው ምናምን ነገር ብለህ ስትል እንደዛ ነበር እንዴ ምናምን ነገር የዛ ጊዜ እኔ ራሴ የምናደድባቸው ብዙ ጊዜዎች ነበሩ።
ቸልተኝነት ያላችሁት ማለት
እና ቸልተኝነት ሳይሆን የመርሳት ነገር ነው በእኔ በኩል እንትን የማደርገው እና ያ ነገር አለበት። በቸልተኝነት ደግሞ በሚለው ደግሞ ከሄድን ምናልባት እስከ ዛሬ ድረስ ብዙ ስራዎች እንደሰራ አውቃለሁ። ብዙ ቆንጆ ቆንጆ ስራዎች አሉት። እስከ ዛሬ ድረስ ግን አወጣዋለሁ፣ ዛሬ አወጣዋለሁ፣ ነገ አወጣዋለሁ እያለ ሳያወጣቸው እስከ ዛሬ ድረስ ቆይተዋል።
አዎ
ይሄ ራሱ ቸልተኝነት ነው። ከዚህ የተለየ ነገር የለም።
ተሸንፏል። ስለዚህ ጥሌ እጁን ሰጥቷል። 500 ብር አግኝታችኋል ማለት ነው። ጥሌ ተሸንፏል።
መሬት መሬቱን እያየሁ ሄደ እንጂ ታውቀዋለሁ።
ቀጣዩ ጥያቄ ለመጀመሪያ ልጅ ክሩቤል፣ ይሄንንም ዞሮ ዞሮ አምነህልናል። ለመጀመሪያ ልጅ ክሩቤል ግጥም ሰጥተው ነበር።
እውነት
እነሱ መስዋዕትነት ብለዋል፣ አንተ መስዋዕትነት አይደለም ብለከዋል። እስቲ
ሂደቱ ነው እንጂ ልክ ነው እሱ ያለው። በጣም የምወደውን ነገር ነው የሰጠው ብዬዋለሁ። ስለዚህ እነሱ ትክክል ናቸው። አሁንም 500ውን ቢወስዱ ጥሩ ነው።
አሁንም እጅ ሰጠክ።
ለምን መሰለሽ የኔ አስተሳሰብ ከልጄ የሚበልጥ ምንም ነገር የለም። ስለዚህ እንደ credit እንዲያዝልኝ አልፈልግም።
እሱ ደግሞ እንደ ውለታ ቆጠራ። ስለዚህ አሁንም ጥሌ እጁን ሰጥቷል። ዳኞች 500 ብር አግኝታችኋል። አሁንም አልተቻላችሁም። በጣም እየረታችሁት ነው።
ምን ተረፈኝ?
ጥሌ በማልደው አንድ ጥያቄ ልጠይቅ።
እሺ።
አይ ኮበሌ የሚል ዘፈን ዘፍነ ነበር። እንዴት ነው ኮበሌ ላይ እንዴት ነህ? ትወዳለህ? ከምን አንጻር ሰራኸው?
እንትን ነው። እሱን ነገር እንኳን የጠየቅሽኝ ደስ ይለኛል። Art ማለት ያንን የወከልኩትን ገጸ ባህሪ ሆኖ መገኘት ማለት ነው። ሁለተኛ ነገር ደግሞ ሰውየው የአይን ነው እንጂ የንክኪ የለውም። ለምን እንዲያው እሱ ሰውነት አይኔን ግርም ይለኛል እኔን ነው የሚለው። መጨረሻ ላይ አይኮበሌ ክፉ አመሌ ነው የሚለው። ስለዚህ አንድ ሰው መነሻ ሆኖኝ በዛ ላይ ተመስርቼ የሰራሁት እንጂ ለዚህ ነገር ብዙም ተሳብኩ አይደለም። ግን እንደ ማንኛውም ሰው
ያው አይቀርም በተፈጥሮ። እሺ ቀጣዩ ጥያቄ ምንድን ነው? በመኪና በመኪና የሚለው አልበም አንተ በ1992 ነው የተሰራው አልክ፣ እነሱ ደግሞ በ1990 ነው የተሰራው ነው የሚሉት።
ትክክል አይደለም። ለምን መሰለሽ? አልበሙ መጠሪያው ራሱ 1992 ነው የሚለው፣ እዛ አልበም ላይ የተካተተ ነው። ፖስተሩ ማምጣት ብችል 1992 ነው የሚለው ይመስለኛል።
ይህንን ደግሞ እኔ ከባቢ ላይ ነው ደውዬ እኔ ራሴ ትንሽ ዓመተ ምሕረቱ ተደናግሬ ነበር። አይተሽ እንደሆነ 90 ነው አለኝ ባቢ።
ኦ 90 ነው አለ።
ስለዚህ ባቢ በጣም እዛ ውስጥ በስራዎች ውስጥም ያለ እንትን ስለሆነ እሱ ሊያስታውሰው ይችላል።
አዎ፣ እሱ ደግሞ ከኔ ጋር ሙዚቃውን
ስለዚህ ባቢ ይሳሳታል ብዬ አልልም እኔ ይሄን ነገር።
ስለዚህ ክርክር ቢቆይ
ጥሌ ምን ትላለህ?
ጥልሽ ረስቶት እንደ ልማዱ እንግዲህ ረስቶት እንደ ብዬ ነው የዘነጋው ነገር የለም።
No። No። 92 ነው። ለምን በይ
አሃ። ወይ ባቢ ረስቷል ወይ አንተ ረስተሃል።
እኔ እሱ ዘፈን እኮ አሻው የሚለው አልበም ማለት ነው። 92 አይደል እንዴ ጦርነቱ እንትን የተባለው? ስለዚህ 92 ነው። እንከራከርበት፣ እንከራከር።
በቃ ባቢ ተሳስቷል ሊሆን ይችላል። እሷ እንግዲህ አንድ ቀን ወይ ደውሎ እንትን ሊያደርግ ይችላል።
ስለዚህ
አሁንም አልተማመናችሁም። አምነናል አላላችሁኝም።
አሁን አለ።
አለ እኮ።
አይ እኔ እሱ ካለ ትክክል ነው። እኔ ለምን information ነው የጠየቅኩት።
አይ መጀመሪያ ግን አላመንክልንም። ስለዚህ ከሁለታችሁም 500 500 ብር ተቀንሷል።
ተመልሶ ተወሰደ።
ከሁለታችሁም እሱም በ90 አላመንም፣ እናንተም በ92 አላመናችሁ። ከዛ በፊት ጥሌ ማለት የምትፈልገው ነገር ካለ እድሉ ልስጥ።
ማለት የምፈልገው ነገር አንድና አንድ ነው። በእርግጠኝነት ቀደም ሲል በተናገር እኔ እንኳን ይህንን ፕሮግራም አመሰግናለሁ። ለምን መሰለሽ፣ ሁላችንም የሆነውን ነገር አውጥተን ስናስቀምጥ የተሻለ እንሆናለን። በስንፍና ምክንያት ያልኳት ነገር ሁል ጊዜ አሁን ይዛኛለች። ቀጣዩን አልበሜን ግን እንዴት ነው በእንግሊዝኛ ይሻላል በአማርኛ በዛም በዚህም መንገድ by hook and crook አምጥቼ በዚህ በቅርብ ቀን ውስጥ ይሄን አልበም እሰጣለሁ።
ደስ ባለ ቋንቋ።
ሁለተኛው ነገሬ ደግሞ እናንተንም ይህን እድል ስለሰጣችሁ አመሰግናለሁ ለማለት ነው። እግዚአብሔር ይስጥልኝ።
እኛም እናመሰግናለን። ኪሩ ማለት የምትፈልገው ነገር ካለ?
ያው በጣም በጣም ደስተኛ ነኝ። እኔም እዚህ show ላይ ስላጋበዛችሁ ለመጀመሪያ ጊዜ ነው አብረን ሚዲያ ላይ እንደዚህ ስቀርብ እና በጣም ደስ ብሎኛል። ያው ወደፊት ደግሞ እናየዋለን። በጣም ደስ ብሎኛል። አመሰግናለሁ።
እሺ እኛም እናመሰግናለን። ተመልካቾቻችን እስካሁን በነበረን ቆይታ ጥሌ ይግባኝ ላይ ተቀንሶበት 1500 ብር ገብቷል። ዳኞቹ ደግሞ 3500 ብር ገብቷል። ለዛሬ የነበረን ፕሮግራም ይሄን ይመስላል። ይሄን ቀረጻ ቦታ የተባበረንን ዳይመንድ ሆቴልን እጅግ በጣም እናመሰግናለን። እንዲሁም እንዲህ ዝንጥ ያደረገችኝን ባታ ፋሽን አዲስንም እጅግ በጣም እናመሰግናለን። ሳምንት በሌላ እንግዳ በእውነት ሐሰት ፕሮግራማችን እስከምንገናኝ ፈጣሪ ኢትዮጵያን ከፊት ሆኖ ይምራት፣ ከኋላ ይከተላት፣ ከጎኗ ይቅምላት። ሰላም፣ ፍቅር፣ ጤና ለሁላችን።